ሀላ ማድሪድ። ትላንትና በጉጉት ሲጠበቅ የነበረው የማንቸስተር ሲቲ እና የሪያል ማድሪድ የቻምፒየንስ ሊግ ጨዋታ በሪያል ማድሪድ 4-3 አሸናፊነት ተጠናቋል። ያው ይሄ 4-3ቱ በ penalty shootout የተገኘ ውጤት ሲሆን በመደበኛው ሰዓት ሁለቱም ቡድኖች 1 አቻ ሆነው ከዛ በኋላ 30 ደቂቃ ተጨምሮ ከዛ በዛ መሸናነፍ ሳይችሉ ቀርተው ነው ወደ penalty shootout ወይም ደግሞ ወደ መለያ ምት የሄዱት። ስለዚህ በዛሬው ቪዲዮአችን በእነዚህ ሁለት ቡድኖች መካከል የተደረገውን የእግር ኳስ ጨዋታ የእንግሊዝኛ ቋንቋ ተናጋሪ ስፖርት ጋዜጠኞች በእንግሊዝኛ እንዴት አድርገው እንደዘገቡት ለመመልከት እንሞክራለን። Let's start፣ እንጀምር። ተጫዋቾች ወደ ሜዳ እየገቡ ነው። በዛን ሰዓትም ጋዜጠኛ "What a night this could be" በማለት ነው የተናገረው። Night ምሽት ማለት አይደለ? ስለዚህ "What a night this could be" በሚልበት ጊዜ ምን አይነት ምሽት ነው የሚሆነው እያለን ነው። ስለዚህ it's going to be a great night፣ በጣም ደስ የሚል ምሽት ነው የሚሆነው። በተለይ ለእግር ኳስ አፍቃሪዎች በጣም ደስ የሚል አስደሳች ምሽት ሊሆን እንደሚችል "What a night this could be" በማለት ገልጿል። ከዛ ይቀጥላል። "What a game this should be" በማለት ነው የተናገረው። Game ጨዋታ ማለት አይደለ? የሆነ ነገር ደግሞ this should be እያለን ስናወራ መሆን አለበት እያለን ነው። ስለዚህ ያው በሪያል ማድሪድ እና በማንቸስተር ሲቲ መካከል የሚደረገው የቻምፒየንስ ሊግ በተለይ የጥሎ ማለፉ ጨዋታ በጣም ደስ የሚል ጨዋታ ሊሆን ስለሚችል "What a game this should be"፣ ምን አይነት ጨዋታ ነው መሆን ያለበት እያለ ነው። Well, the game was so entertaining፣ በጣም ደስ በሚል ሁኔታ ጨዋታውም አዝናኝ ነበረ። ስለዚህ "What a night this could be"፣ ምን አይነት ምሽት ሊሆን ነው። "What a game this should be"፣ ቀያየርኩት እንዴ? ለማንኛውም you get the point። ከዛ ጨዋታው ጀመረ። የመጀመሪያውን የጨዋታውን ጎል ያው በመደበኛው ሰዓት ላይ ሮድሪጎ ነበረ ያገባው። ሮድሪጎ ግን ጎሉን ከመግባቱ በፊት ማለት ነው፣ እዚህ ጋር ላርግላችሁ፣ ሮድሪጎ ይኸውና፣ ከዛ በኋላ ኤደርሰን ደግሞ የሲቲው በረኛ ይኸውና፣ መጀመሪያ ኤደርሰን ኳሱን አድኖት ነበረ። ስለዚህ ኤደርሰን has kept out the first attempt። ስለዚህ the first የመጀመሪያው እንደማለት ነው። ኤደርሰን መጀመሪያ ላይ የተሞከረበትን ሙከራ አውጥቶት ነበረ። ስለዚህ አንድ በረኛ ኳሱን አውጥቶታል ብለን ለመግለጽ ከፈለግን እነዚህን ሁለት ቃላት ልንጠቀም እንችላለን። ስለዚህ ኤደርሰን has kept out the first attempt። ስለዚህ የመጀመሪያውን ሙከራ አውጥቶት ነበረ ኤደርሰን። ከዛ ግን he was not able to do that for the second time ማለት ነው። ስለዚህ the second ሁለተኛ ማለት ሲሆን ሁለተኛውን ሮድሪጎ በድጋሚ ኤደርሰን የመለሰውን ኳስ ነው መልሶ አግብቶ ከዛ በኋላ at this point ሪያል ማድሪድ they were leading Manchester City 1-0፣ ማንቸስተር ሲቲዎችን 1-0 መምራት ጀመሩ ማለት ነው። ከዛ በኋላ ያው ሲቲዎች 1-0 እየተመሩ ቀጠለና ከዛ አሁን ሃላንድ ከዚህ አካባቢ ኳስ ተሻግሮለት ነበር። እዚህ ጋር ሃላንድ ሲዘል ይታየናል አይደለም? ሃላንድ did not get the timing as perfect as it had to be በማለት ነው የገለጸው። ስለዚህ እናንተ ነገሮችን የምታደርጉበት timing ከተባለ ጊዜው እንደማለት ነው። ስለዚህ ሃላንድ ለምሳሌ እዚህ ጋር ኳሱ ሲሻገርለት የዘለለበት ሰዓት አለ አይደለ? ያንን ነገር በደንብ perfect ምንም ስህተት በሌለበት መልኩ as it had to be መሆን እንደነበረበት time አላደረገውም እንደማለት ነው። ስለዚህ ልክ ጎሉን ማግባት በሚችልበት መልኩ ሰዓቱን አስቦ መዝለልና ኳሱን በቴስታ መምታት እንደነበረበት ነው የጋዜጠኛ የሚገልጽልን። ስለዚህ ሃላንድ did not get the timing as perfect as it had to be፣ መሆን እንደነበረበት timing ኡን ያዘላለሉን ሰዓት በደንብ እንዳላበጀው ነው የሚገልጽልን ማለት ነው። ከዛ በኋላ ያው ማንቸስተር ሲቲዎች በጣም ብዙ የጎል ሙከራ ሲያደርጉ ነበረ የሃላንድ ብቻ ሲሆን ከነዛ ሙከራዎች መካከል ደግሞ on target ወይም ኢላማቸውን የጠበቁ ሙከራዎች ብዙ ነው ያደረጉትና የሪያል ማድሪዱ በረኛ፣ I will try my best to pronounce his name correctly. Lunin, he has done what he's had to do. ማድረግ የነበረበትን ነገር በሙሉ ምን አድርጓል? He has done it፣ በደንብ አድርጓል። መቼ መቼ? Every time፣ ሁሉም ጊዜ he's had to do it፣ ማድረግ በነበረበት ሰዓት ላይ ማድረግ የነበረበትን ነገር በእያንዳንዱ ሰዓት ላይ he's done it እያለን ያለው ማለት ነው። ስለዚህ ያው ለነገሩ ይሄ በዚህን ሰዓት ላይ ገና ኬዲቢ ወይም ኬቨን ድብሮይነ ገና ጎሉን ስላላገባበት ነው። ስለዚህ እስካሁን የሚሞከሩትን ሙከራዎች በሙሉ ከሱ የሚጠበቀውን ነገር በሙሉ እያደረገ ሲመልስ ነበረ። ከዛ ግን በስተመጨረሻ ያው የማንቸስተር ሲቲ ጀግና ኬዲቢ scored equalizer ማለት ነው። ስለዚህ ዲብሮይነ scores፣ ድብሮይነ አገባ። ስለዚህ ለምሳሌ ድብሮይነ ስለ ራሱ ቢያወራ ኖሮ I score ነበር የሚለው S ይወጣና፣ ነገር ግን ስለ እሱ ስለምናወራ he scores እንላለን። That's a noise you will hear on the blue moon በማለት ነው የገለጸው። ያው ማንቸስተር ሲቲዎች ለምሳሌ ከዩናይትድ ጋር ሲኖራቸው ጨዋታ "Manchester is blue" አይደለም የሚሉት፣ ማንቸስተር ሰማያዊ ነው። ያም የሆነበት ምክንያት አርማቸው ሰማያዊ ስለሆነ ነው። ስለዚህ ለምሳሌ እዚህ ጋር ሎጎ ሰማያዊ አይደለ እና that's the noise፣ noise ጫጫታ ወይም ጩኸት እንደማለት ሲሆን ስለዚህ ይሄኛው ጫጫታ ልክ ኬቨን ድብሮይነ ሲያገባ ኤቲሃድ ላይ ስለነበረ ጨዋታው የተካሄደው ያው ተቀወጠ፣ ኤቲሃድ ወይም የማንቸስተር ሲቲ ስቴዲየም ማለት ነው። ስለዚህ that's Noise you will hear on the blue moon፣ በሰማያዊው ጨረቃ ላይ የምትሰሙት ጫጫታ ነው እያለ ነው። ምክንያቱም ሰማያዊ ጩኸት ወይም የሰማያዊዎቹን ጩኸት እነሱ ደስታቸውን ሲገልጹ ስለሆነ እየሰማን ያለ ነው። ድብሮይነ scores, that's noise you'll hear on the blue moon በማለት የተናገረው ለዛ ነው። በሰማያዊ ጨረቃ ላይ የምትሰሙት ጫጫታ ነው ተብሎ ሊተረጎም ይችላል። ስለዚህ በአሁን ሰዓት ላይ ውጤቱ it's 1-1፣ 1 አቻ ነው። ከዛ ጨዋታው ቀጥሏል እና አሁን እዚህ ጋር በጣም ኬቨን ድብሮይን እንደሚበሳጭ እርግጠኛ ነኝ። I think it was him እና ኬቨን ድብሮይን እዚህ ጋር ኳሶቻትና እና ይሄ በቃ እሱ ያገባዋል ተብሎ ነበረ የተጠበቀው። እና ጋዜጠኛው everybody ይለናል። Everybody ሁሉም ሰው እንደማለት ነው። And I mean everybody, and I mean everybody ሲለን የምር ሁሉም ሰው ማለቴ ነው እያለ ነው። ስለዚህ ኬቨን ልመልሰው። ስለዚህ ኬቨን ድብሮይነ እዚህ ጋር ኳሱን እሱ ሲያገኘው ሁሉም ሰው ማለት ሁሉም ሰው ፔፕ ጋርዲዮላ included፣ ፔፕ ጋርዲዮላም ተጨምሮ expected the net there rippled ይለናል። የሆነ ነገር rippled ሆነ ስንል ልክ አሁን በማዕበል መልኩ ተነቃነቀ እንደማለት ነው። ስለዚህ እዚህ ጋር ጎሉን አግብቶ መረቡን ይነቀንቀዋል ተብሎ everybody, I mean everybody፣ ሁሉም ሰው ያንን expect ሲያደርግ ወይም ሲጠብቅ ነበረ፣ including ፔፕ ጋርዲዮላ፣ ፔፕ ጋርዲዮላ ጨምሮ እያለን ነው። ነገር ግን ያው ያንን እድል ሳይጠቀምበት ቀርቷል። ስለዚህ ኬቨን ድብሮይነ ያንን ምን የመሰለ እድል ስለሳተ ማለት ነው። አሁን እዚህ ጋር ከፊቱ disappointment ኡን እናያለን አይደለም? You can see by ድብሮይነ's reaction። የእናንተ reaction የሚባለው በአንድ ነገር ላይ የምታሳዩት ሁኔታ ነው። ስለዚህ ኬቨን ድብሮይነ ያንን ምርጥ እድል ከሳተ በኋላ የእሱ reaction ወይም ደግሞ እሱ የሚያሳየን ነገር ምንድን ነው? That he knows that's a massive opportunity። Opportunity የምንላቸው ነገሮች ለእኛ አሪፍ አጋጣሚዎች ወይም አሪፍ እድሎች ተብለው ሊተረጎሙ ይችላሉ። ስለዚህ ወደ ኋላ ልመልሰውና እዚህ ጋር በቃ ይሄንን ማግባት ለሱ massive ትልቅ opportunity ወይም ትልቅ እድል እንደነበረ he knows፣ ያውቀዋል። He knows that's a massive opportunity, that was በጣም ትልቅ እድል ነበረ። ከዛ ያው በመደበኛው ሰዓት መሸናነፍ ስላልቻሉ በ30 ደቂቃ ተጨመረና ወደ extra time ሄደን፣ extra time ላይ ሄደን 105ኛው ደቂቃ ላይ ሩዲገር፣ I will try my best again to pronounce his name። ከዛ እሱ እዚህ ጋር ኳስ አግኝቶ ነበር። እዚህ ጋር በቃ ጎሉን ማግባት ይችል ነበረ፣ ነገር ግን አልቻለም። He had the chance to win it። To win ማሸነፍ ነው። Chance እድል ማለት አይደለ? ስለዚህ ለማሸነፍ እድል ነበረው እያለ ነው። ምክንያቱም ሩዲገር እዚህ ጋር ይህንን እድል ወደ ጎል ቢቀይረው ኖሮ ወደ ፍጹም ቅጣት ምት ወይም ደግሞ ወደ መለያ ምት፣ ወደ penalty shootout አንሄድም ነበረ። እናም he had the chance to win the game ለሪያል ማድሪድ ጨዋታውን የማሸነፍ እድል ነበረው። ነገር ግን ያንን እድል ሩዲገር ሳይጠቀምበት ቀርቷል። ከዛ በኋላ ያው ጨዋታው ቀጠለ። ማንቸስተር ሲቲዎች በቃ ድጋሚ ያው የጎል ሙከራ እያደረጉ ነው። ለምሳሌ እዚህ ጋር 112ኛው ደቂቃ ላይ ማንቸስተር ሲቲዎች የጎል ሙከራ ሊያደርጉ ሲሉ መልሶ ሩዲገር ነው ኳሱን ያወጣበት እዚህ ጋር እንደምትመለከቱት። ስለዚህ አሁን ሩዲገር ምን ሊል ይችላል? They shall not pass፣ pass ማለፍ ነው። Not ግን አፍራሽ ቃል አይደለ። They ማንቸስተር ሲቲዎች ናቸው። ስለዚህ ማንቸስተር ሲቲዎች they shall not pass ሲባል ማለፍ የለባቸውም እንደማለት ነው። ስለዚህ የሪያል ማድሪድ ተከላካዮች ማንቸስተር ሲቲዎች ተጫዋቾቹን ምን ያሏቸው ነው የሚመስለው? You shall not pass፣ በቃ ማለፍ የለባችሁም or ማለፍ አትችሉም አይነት ነገር ነው። ምክንያቱም ማንቸስተር ሲቲዎችን በደንብ አድርገው ሲከላከሏቸው ስለነበረ የተከላካይ መስመሩ ለሪያል ማድሪድ፣ ለማንቸስተር ሲቲ ደጋፊዎች ቆሽት ነው የሚያሳርረው። ለሪያል ማድሪድ ደጋፊዎች ግን በጣም it was satisfying፣ በጣም ደስ የሚያሰኝ ነበረ። ከዛ ያው የመጨረሻው ፊሽካ ሊነፋ ነው። በዛን ሰዓት ላይ ካርሎ አንቸሎቲ ወይም ደግሞ የሪያል ማድሪዱ አሰልጣኝ ምንድን ነው ያደረገው? He gets ready። To get ready መዘጋጀት ነው። ስለዚህ ለምሳሌ ደጅ ልትወጡ ስትሉ፣ ለምሳሌ ሰርግ ምናምን ሊኖራችሁ ይችላል እና በዛን ሰዓት ላይ I'm getting ready እያላችሁ የምታወሩ ከሆነ እየተዘጋጀሁኝ ነው ማለታችሁ ነው። ስለዚህ ካርሎ አንቸሎቲ gets ready፣ ካርሎ አንቸሎቲ ተዘጋጀ። ምን ለማድረግ? To calm his players down፣ ተጫዋቾቹን ለማረጋጋት። His የእሱ ማለት ሲሆን players ተጫዋች ነው። ስለዚህ his players የእሱን ተጫዋቾች ምን ለማድረግ? To calm them down፣ እነሱን ለማረጋጋት፣ and እና to get them ready፣ እነሱንም ለማዘጋጀት እሱ ምን እየሆነ ነው? He gets ready፣ እሱ ተዘጋጀ። ስለዚህ ለምንድን ነው የሚያዘጋጃቸው? To take the penalties፣ penalties ፍጹም ቅጣት ምቶቹን እንዲመቱ። አሁን እሱ ካርሎ አንቸሎቲ ተዘጋጅቷል። የተዘጋጀው ለምንድን ነው? To calm his players down and get them ready to take the penalties፣ ፍጹም ቅጣት ምቱን እንዲመቱ እንዲያዘጋጃቸውና እንዲያረጋጋቸው ነው። ስለዚህ የፍጹም ቅጣት ምት ምን ይወሰናል? That will decide፣ decide ማድረግ ማለት መወሰን ነው። ስለዚህ እነሱ የሚመቱት ፍጹም ቅጣት ምት will decide who gets into the Champions League semi-finals this time፣ this time በአሁኑ ሰዓት ማለት ሲሆን፣ ስለዚህ በቻምፒየንስ ሊጉ የግማሽ ፍጻሜ ውድድር ላይ እዛ who gets into Champions League semi final ማን እዛ እንደሚደርስ ወይም ማን እንደሚያልፍ ይወስናል እያለን ነው። ስለዚህ አሁን እዚህ ጋር this time ወደሚለው ስመለስ አምና ያው ሁለቱ ቡድኖች ተገናኝተው ሲቲዎች ማድሪድን ጥለዋቸው አልነበረም። ስለዚህ አሁን ደግሞ ማን እንደሚያልፍ የሚወስን penalty ነው የሚሆነው። Penalty shootout ነው የሚሆነው። ስለዚህ በዛ መሰረት ካርሎ አንቸሎቲ gets ready to calm his players down, get them ready to take penalties that will decide who gets into the Champions League semi-finals this time። ስለዚህ ዘንድሮ የቻምፒየንስ ሊጉ semi final ላይ ማን ነው የሚያልፈው? Shootout ኡ ተጀመረ፣ penalty shootout ኡ ማለት ነው። ከዛ በኋላ የመጀመሪያውን የሚመታው ሁሊያን አልቫሬዝ ነው። ስለዚህ እሱ የመጀመሪያ መቺ ስለሆነ ልክ እዚህ screen ኑ ላይ እንደምንመለከተው he's first up ይለናል። መጀመሪያ የሚመታው እሱ ነው እንደማለት ነው። He's first up to start the drama። ድራማ ያው ድራማ ድራማ ማለት ነው፣ በአማርኛም ድራማ ስለምንል። ከዛ በተጨማሪ ግን ድራማ የምንለው ነገር ምን መሰላችሁ? በቃ ትልቅ ስሜት የተቀላቀለበት ነገር ድራማ ተብሎ ሊገለጽ ይችላል። ደስታ፣ ሀዘን ምናምን ያለበት። ስለዚህ ያው በትላንቱ ጨዋታ፣ I mean በትላንቱ ጨዋታ ላይ የሚደሰት ቡድን ይኖራል፣ የሚያዝን ቡድን ይኖራል አይደለ? ለምሳሌ ጎል ሲያገቡ ምናምን። ስለዚህ ይህንን ድራማ አንዳቸውን የሚያስደስት ሌላኛቸውን ደግሞ የሚያስከፋውን ነገር ያንን ነገር ምን ለማድረግ፣ to start that drama፣ ያንን ነገር ለማስጀመር መጀመሪያ የሚመታው ማን ነው? ሁሊያን አልቫሬዝ and he's first up፣ እሱ የመጀመሪያው ነው እንደማለት ነው። ከዛ በኋላ ሁሊያን አልቫሬዝ ያው he took penalty፣ ፍጹም ቅጣት ምቱን መታና ምን አደረገ? He started the scoring፣ ማግባቱንም አስጀመረው እንደማለት ነው። ስለዚህ ሁሊያን አልቫሬዝ he's first up to start the drama and to start the scoring፣ ጎል ማግባቱንም አንድ ላይ እንዳስጀመረው ነው የሚገልጸው። And የትላንትናው ጨዋታ it was indeed dramatic፣ የእውነትም dramatic ነበር። የመጀመሪያውን የሪያል ማድሪድ ፍጹም ቅጣት ምት የመታው ሉካ ሞድሪች ነበር። Unfortunately for ሉካ ሞድሪች he missed it። ስለዚህ ሞድሪች effort፣ effort ጥረት ማለት ነው። የሞድሪች effort ምን ሆኗል? It saved። አንድ በረኛ save ካረገው ኳሱን አዳነው ማለት አይደለም። ስለዚህ save ያደረገው ያዳነው ማለት it's ኤደርሰን። ኤደርሰን ይኸው የሞድሪችን ኳስ አድኖበት ይኸው እነሱ። ስለዚህ Modric's effort is saved by ኤደርሰን፣ የሞድሪች ሙከራ ወይም የሞድሪች ጥረት በሱ ድኗል እንደማለት ነው። ከዛ ሞድሪች ከሳተው በኋላ ሲቲዎች 1-0 እየመሩ ነበረ። ቀጣዩን በርናርዶ ሲልቫ ነበረ የመታው እና በርናርዶ ሲልቫ ይህንን ሊመታው ሲል ማለት ነው pressure ጫና ይለናል። ጫናው ማን ላይ ነው? Pressure on Portuguese፣ ፖርቹጊዝ ፖርቹጋላዊው እንደማለት ነው። ስለዚህ ፖርቹጋል ስንል ሀገሪቷን ነው የምንገልጸው። Portuguese ስንል ደግሞ ቋንቋውን ሊሆን ይችላል ወይም ደግሞ ግለሰቡን ሊሆን ይችላል ማለት ነው። ስለዚህ በርናርዶ ሲልቫ ያው ፖርቹጋላዊ ተጫዋች ስለሆነ pressure on the Portuguese፣ ጫናው ፖርቹጋላዊው ላይ። ከዛ በኋላ and እሱ ምን አደረገ? ፍጹም ቅጣት ምቱን ሲመታ he's made a real mess of that። እናንተ በቃ የሆነን ነገር ካበላሻችሁት፣ የማይሆን ስራ ከሰራችሁ ምን ልትሉ ትችላላችሁ? I made a mess ልትሉ ትችላላችሁ። በቃ ያንን ነገር አበለሻሽታችሁ ሰራችሁት እንደማለት ነው። ከዛ እሱ እዚህ ጋር በቃ ፊት ለፊቱ ነው ቁጭ ያደረገለት ኳሱን ፍጹም ቅጣት ምቱን ካያችሁት እና he was under pressure፣ ያው ጫና ውስጥ ነበረ። ከዛ ግን የሚያሳዝነው ነገር he made a real mess of that፣ ያንን ነገር አበላሸውና he missed the penalty። የመጀመሪያውን የሲቲውን ፍጹም ቅጣት ምት የሳተው እሱ ነው። ምክንያቱም ሞድሪች ሲስት ለሲቲዎች እንደውም አሪፍ ነበር የሚሆንላቸው፣ ግን he made a real mess of that ማለት ነው። ከዛ በኋላ ቀጣዩን ፍጹም ቅጣት ምት የመታው፣ okay፣ ቀጣዩን ፍጹም ቅጣት ምት እሱን ዘልዬዋለሁኝ፣ የማድሪድ ተጫዋች ነበር የመታው። ከዛ አሁን የሲቲው ተጫዋች ማቴዮ ኮቫቺች እሱ ደግሞ ለሲቲ መታ ማለት ነው። እና ኮቫቺች የድሮ የሪያል ማድሪድ ተጫዋች ነበረ። ስለዚህ የቀድሞ ቡድኑ ላይ ጎሉን ሊያገባ ሲሞክር ያው እዚህ ጋር እንደምትመለከቱት የማድሪዱ በረኛ ያዘበት። ስለዚህ it's saved by ሉኒን ይለናል ማለት ነው። Having a really hard time trying to pronounce his name። ለማንኛውም save ተደረገ። በድጋሚ ኳሱ በማድሪዱ በረኛ መዳኑን ነው ይህ አረፍተ ነገር የሚነግረን። ከዛ ያው በጎን የምንመለከተው ምስል ከሳተው በኋላ ፊቱ ምን ያህል እንደደበረው ነው። ከዛ በኋላ ናቾ ደግሞ ቀጣዩን የሪያል ማድሪድ ፍጹም ቅጣት ምት መታ፣ ናቾ አገባ። ስለዚህ advantage ሪያል ይለናል ማለት ነው። እናንተ if you have advantage over someone ከዛ ሰው የተሻለ እድል አላችሁ ማለት ነው። ምክንያቱም አሁን ሲቲዎች ሁለት ስተዋል፣ ማድሪዶች አንድ ብቻ ነው የሳቱት። ስለዚህ ማድሪዶች እየመሩ ስለሆነ advantage ለማን ነው? ለሪያል ማድሪድ ወይም ደግሞ ሪያል ማድሪድ የማሸነፍ እድል ስላላቸው አሁን advantage ሪያል ብሎ የተናገረበት ምክንያት ለዛ ነው። ከዛ አሁን ቀጣዩ መቺ የሆነው ማን ነው? ከናቾ ቀጥሎ ፊል ፎደን ነው። ስለዚህ ፊል ፎደን እንግሊዛዊ ነው። ጋዜጠኛው ምንድን ነው የሚለን እዚህ ጋር?
One young English star ይለናል። አንድ ወጣት የእንግሊዝ ኮከብ። Young የምንላቸው ሰዎች ወጣት አይደሉም? Star ደግሞ ኮከብ ማለት አይደለ? ስለዚህ አንዱ ኮከብ፣ የእንግሊዙ ኮከብ ማን ነው? ጁድ ቤሊንግሃም ነው። ስለዚህ ጁድ ቤሊንግሃም has netted፣ እሱ ጎሉን አገባው እያለ ነው። የቤሊንጋም ሲያገባ ነው ያላስገባሁት እዚህ ጋር። Has netted፣ እሱ ጎል አግብቷል። ከዛ በኋላ now ይለናል። አሁን it's down to ፊል ፎደን፣ አሁን የፊል ፎደን ተራ ነው እያለን ነው። And he scored too። ከዛ በኋላ በስተመጨረሻ ላይ ያው ፊል ፎደን took the penalty and he was able to score it፣ ማግባት ችሏል። የቤሊንጋምን ሰርቼው ነበር። I don't know why I don't see it እዚህ ጋር። ለማንኛውም የቤሊንጋምን ምንድን ነው ያለው? "He made it look like the easiest task in the world" በማለት ነው የገለጸው የቤሊንጋምን ጎል ማግባት ሲያወራ። ስለዚህ the easiest task in the world በዓለም ላይ ቀላሉ ስራ እንደማለት ነው። ስለዚህ ጁድ ቤሊንግሃም ፍጹም ቅጣት ምቱን ከመታ በኋላ he was confident እና በጣም ባሪፍ ሁኔታ ዘና ብሎ አግብቶት ስለነበረ he made it look easy፣ ቀላል አስመስሎት ነበረ። ከዛ በኋላ ነው ፊል ፎደን ያገባው። ስለዚህ የሆነ ቦታ ላይ የቤሊንጋምን ምስል ለመክተት እሞክራለሁኝ። ስለዚህ ወደ ቀጣይ ወደ ተመታው በምንሄድበት ጊዜ ቀጣዩን ፍጹም ቅጣት ምት፣ የሲቲን ፍጹም ቅጣት ምት የመታው it was ኤደርሰን ማለት ነው። ስለዚህ ኤደርሰን ሊመታው እዚህ ጋር ቆሟል። እዚህ ጋር እንደምትመለከቱት በቃ የማንቸስተር ሲቲ staff ኦች ፔፕ ጋርዲዮላን ጨምሮ በቃ ተቃቅፈው ቆመዋል። እናም he has to score፣ ማግባት አለበት። ከዛ በስተመጨረሻ ላይ ፍጹም ቅጣት ምቱን መታው and he has scored በማለት ገለጸ። እናም አገባው እያለን ነው። ስለዚህ ያው መጀመሪያ ላይ ኤደርሰን he has to score፣ ምክንያቱም እሱ ባያገባው ኖሮ I think ይወድቆ ነበረ። ቢያንስ ሶስተኛ የሳቱት የሆነባቸው ነበረ። ግን he has to score ብሎ ማግባት አለበት and he has scored፣ እናም አገባ ማለት ነው። ከዛ በኋላ አንድ ፍጹም ቅጣት ምት ነው ሪያል ማድሪዶች የሚቀራቸው። ያንን ፍጹም ቅጣት ምት ለመምታት ሩዲገር፣ እዚህ ጋር ምስሉ ላይ የምንመለከተው የሪያል ማድሪዱ ተጫዋች ቆሟል ማለት ነው። ይሄ ፍጹም ቅጣት ምቱን ሊመታ ሲል የነበረው ፊቱ ነው። ከዛ በፊት ግን አንቶኒዮ ሩዲገር ምን አይነት ተጫዋች ነው? Who has been a rock። ስለዚህ ለምሳሌ እናንተ ሰዎችን "He's my rock, she's my rock" እያላችሁ የምታወሩ ከሆነ በቃ በእነኛ ሰዎች እናንተ በደንብ ትተማመናላችሁ፣ የሚደርሱላችሁ ሰዎች ናችሁ እንደማለት ነው። እሱ በጣም ምርጥ ነበር ተብሎ ሊተረጎም ይችላል። He has been Real Madrid's rock፣ የሪያል ማድሪድ ምርጡ ተጫዋች ነበረ። በምን ምክንያት? Because he has kept out Haaland again፣ ሃላንድን አላስደረስ ስላለው ምን ያህል ጨዋታዎች ላይ? Over two immense battles። Battle የምንለው እዚህ ጋር ስላርግበት፣ battle የምንለው ፍልሚያ፣ ውጊያ ተብሎ ሊተረጎም ይችላል። ለምሳሌ Battle of አድዋ እንላለን አይደል? የአድዋ ጦርነት። በዚህን ጊዜ በእነዚህ ሁለት ቡድኖች መካከል በነበረው two immense፣ ሁለት ትላልቅ battle ኦች ወይም ፍልሚያዎች ላይ፣ ምክንያቱም ጨዋታው ከዚህ በፊት ሳንቲያጎ በርናቦ ላይ ተደርጓል። ትላንትና ማታ ደግሞ ኢቲሃድ ላይ ተደርጓል አይደለ? ሁለቱም ላይ ትላልቅ immense ግዙፍ የሆነ ወይም ደግሞ ትልቅዬ ፍልሚያ ነበረን በእነዚህ ሁለት ቡድኖች መካከል። የዛን ሰዓት ግን ሃላንድን እንደተቆጣጠረው ለመግለጽ ያህል ነው። Screen ኣችን ላይ እንደምንመለከተው አንቶኒዮ ሩዲገር who has been a rock, he has kept out Haaland again over two immense battles። ስለዚህ በሁለቱም ትላልቅ ጨዋታዎች ላይ ሃላንድ ምንም ጎል እንዲያገባ እንዳላስደረሰው በደንብ እንደሰራው ነው የሚገልጸው ማለት ነው፣ የተከላካይነቱን ስራ። ስለዚህ now it's his turn to take the penalty፣ አሁን እሱ ፍጹም ቅጣት ምቱን የመምታት እድሉ ጊዜው ደርሷል። እና ጋዜጠኛው ምንድን ነው ያለ? Now ይለናል። አሁን he's got his eyes on the prize። The prize የምንለው ሽልማት ነው። ስለዚህ ለምሳሌ አንድ ውድድር ተወዳድራችሁ prize አለው ካላችሁ ሽልማት አለው ማለታችሁ ነው። ግን ይሄ to get your eye on the prize ፈሊጣዊ አነጋገር ሲሆን ትኩረታችሁን ዋናው ነገር ላይ ያደረጋችሁ እንደማለት ነው። ስለዚህ አሁን እዚህ ጋር አይኑን አያችሁት አይደለ? እሱ ትኩረቱ የት ላይ ነው? ትኩረቱ ጎሉ ላይ ወይም ደግሞ ግማሽ ፍጻሜው ላይ ነው። ስለዚህ he's got his eyes on the prize በምንልበት ጊዜ ትኩረቱን ዋናው ነገር ላይ አድርጓል። ዋናው ጎል ማግባቱ ላይ፣ ዋናው ስራው ላይ እንዳደረገ ነው በአሁኑ ሰዓት ላይ የሚገልጽልን። Because ጋዜጠኛው now he's got his eyes on the prize፣ የአንቶኒዮ ሩዲገር ትኩረት ዋናው ነገር ላይ፣ ጎሉን ማግባት ላይ፣ ወደ semi final ማለፉ ላይ እንደሆነ ለመግለጽ የተጠቀመበት አረፍተ ነገር ነው ማለት ነው። ስለዚህ ያው አንቶኒ ሩዲገር he took the penalty፣ ከዛ በኋላ ፍጹም ቅጣት ምቱን አገባ። ፍጹም ቅጣት ምቱን ከመምታቱ በፊት ጋዜጠኛው ምን ብሎ ነበረ? ያው ሪያል ማድሪዶችን ወደ ነው ምንድን ነበረ፣ ግማሽ ፍጻሜ ወስዳችኋለሁ ብሎ ነበር። He's done it፣ አደረገው እያለ ነው። ስለዚህ he's done it፣ አደረገው የሚለው ሪያል ማድሪዶችን ወደ ግማሽ ፍጻሜ መውሰዱን ለመግለጽ ነው። ስለዚህ ሩዲገር has done it and Real Madrid are through ወደ ምንድነው ወደ semi final፣ ወደ ግማሽ ፍጻሜ። ስለዚህ ያው የትላንትና ማንቸስተር ሲቲዎች ከዚህ ውድድር እስኪወጡ ድረስ፣ እስኪሰናበቱ ድረስ ተስፋ ነበራቸው። የምን ተስፋ? Manchester City's treble hopes ይለናል። Hope ተስፋ ማለት ሲሆን treble የምንለው ለምሳሌ "They are the treble winners" ሲባል ሰምታችሁ ሊሆን ይችላል። ስለ ማንቸስተር ሲቲ ሲወራ ሶስት ዋንጫ አምና ስለበሉ ነው። ስለዚህ ዘንድሮ ሶስት ዋንጫ ቻምፒየንስ ሊጉን ጨምሮ ፕሪሚየር ሊጉንም አንድ ላይ ሶስት ዋንጫዎች የመብላት ተስፋ ነበራቸው እና ያ የ treble hope ኣቸው ወይም ሶስት ዋንጫ የመብላት ተስፋቸው ምን ሆነ? Their treble hopes are over፣ ተጠናቋል። መቼ ነው የተጠናቀቀው? Their treble hopes are over this time፣ አሁን እንደማለት ነው። ምክንያቱም there is always next year, there is always the year after that፣ ሁል ጊዜ የሚቀጥለው ዓመት ስላለ ቢያንስ this time በአሁን ሰዓት ላይ Manchester City's treble hopes are over this time፣ የማንቸስተር ሲቲ ሶስት ዋንጫ የመብላት ህልማቸው መጠናቀቁን ነው አሁን እየገለጸልን ያለው ማለት ነው። ስለዚህ ያው ማንቸስተር ሲቲዎች ጨዋታውን ተሸንፈዋል እና እዚህ ጋር እንደምንመለከተው ለአንዳንዶቹ ተጫዋቾች የእነሱ መሸነፍ በጣም ከባድ ነው የሆነባቸው፣ በተለይ ፍጹም ቅጣት ምቱን ለሳቱት ተጫዋቾች። ስለዚህ "It's too much to take to some of City players" ይለናል። የሆነ ነገር "It's too much for me" ካላችሁ በቃ እናንተ ከምትቋቋሙት በላይ በጣም ከባድ እንደሆነባችሁ ለመግለጽ የምትጠቀሙበት ሁለት ቃላት ነው የሚሆነው። ስለዚህ "It's too much to take" በጣም ከባድ ነው፣ ለመቋቋም ከባድ መሆኑን ነው የሚገልጽልን። ለማ? To some ለአንዳንዶቹ፣ ለማ? To some of City players ለአንዳንዶቹ የማንቸስተር ሲቲ ተጫዋቾች it was too much to take ማለት ነው። ይሄ defeat ኡ ወይም ደግሞ ሽንፈቱ በተለይ ያው ፍጹም ቅጣት ምቱን ስለሳቱት እነሱ በጣም የሚያዝኑ ይመስለኛል። ስለዚህ ያው ቻምፒየንስ ሊግን ስናስብ ሪያል ማድሪድን አለማሰብ አንችልም። ምክንያቱም ሪያል ማድሪድ የአውሮፓን ቻምፒየንስ ሊግ 14 ጊዜ ስላሸነፉ። ስለዚህ ጋዜጠኛው ምንድን ያለን? ሪያል ማድሪድ ይለናል። ሪያል ማድሪዶች they would not let ምንድን ነው የማይፈቅዱት? Their competition፣ competition ውድድር ማለት ሲሆን it's their competition ነው የሚባለው። በቃ የቻምፒየንስ ሊግ የማድሪዶች ውድድር ነው የሚባለው። ስለዚህ የእነሱን ውድድር ምን እንዲሆን ነው የማይፈቅዱት? Competition ይለናል። ስለዚህ ይህ ውድድር ምን አይነት competition ነው? Competition they have dominated። የሆነ ነገር እናንተ dominate ካረጋችሁ ያ ነገር የዛ ነገር የበላይ ሆናችኋል። ስለዚህ ይህንን ውድድር dominate አድርገው ቆይተዋል እንደማለት ነው። ስለዚህ dominate አድርገው ወይም የዚህ ውድድር የበላይ ሆነው የቆዩት ከመቼ ጀምሮ መሆኑን ነው የሚገልጽልን? Since its very inception። Inception የምንለው አንድ ድርጅት ሊሆን ይችላል፣ ልክ ስራ ከጀመረበት ጊዜ ጀምሮ ወይም ልክ ሲጀመር እንደማለት ነው። ስለዚህ የአውሮፓ ቻምፒየንስ ሊግ ልክ ከተጀመረ ጀምሮ ሪያል ማድሪዶች dominate ያደረጉት ውድድር ስለሆነ ምንድን ነው እንዲሆን የማይፈቅዱት? They would not let their competition የእነሱን ውድድር ምን እንዲሆን ላይፈቅዱ ይችላሉ ሪያል ማድሪዶች? Slip away እንዲያመልጣቸው። በምን አይነት መልኩ? That easily በዛ በቀላሉ እንዲያልፋቸው ወይም እንዲያመልጣቸው። Real Madrid would not let their competition slip away that easily፣ የእነሱን ውድድር በዚህን ጊዜ ቻምፒየንስ ሊግን በዛ በቀላሉ እንዲያመልጣቸው እንደማይፈቅዱ ነው የሚገልጽልን። ምክንያቱም በቃ Champions League is Real Madrid's competition ተብሎ ስለሚታሰብ፣ ቻምፒየንስ ሊግ የሪያል ማድሪዶች ውድድር ነው ስለሚባል፣ በዛም መሰረት ጋዜጠኛው Real Madrid would not let their competition the competition they have dominated since its very inception slip away that easily በማለት ተናግሯል። Hala Madrid። I hope you guys enjoyed today's video። የዛሬውን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። ሲቲዎች አይዞን፣ see you tomorrow። የነገ ሰው ይበለን።